ክቡራን የተከበራችሁና የተወደዳችሁ የሰዓቱ ቤተሰቦች እንደምናመሻችሁ፣ ለዕለቱ ያስኳቸውን መረጃዎች ወደ እናንተ አደርሳለሁ። አብራችሁን ቆዩ። ፋኖ በጎጃም ናሁሰናይ ብርጌድ ነበልባል ፋኖች በመተከል ፓዊ ከተማ ዘልቀው በመግባት ባደረጉት የተጠና ኦፕሬሽን በኦነግ ብልጽግና መስሪያ ቤት የነበሩ የጠላት መገልገያዎች ላይ እርምጃ ወስደዋል። ከትናንትና በስቲያ በተደረገው ኦፕሬሽን በኦነግ ብልጽግና መስሪያ ቤት ውስጥ የነበሩ የጠላት መገልገያ መሳሪያዎችን ከጥቅም ውጪ የተደረጉ ሲሆን፣ የኦሮሙማ አገልጋይ ሆነው ሕዝብ ሲያሰቃዩ የነበሩ የብልጽግና አመራሮችን በናሁሰናይ ብርጌድ አናብስቶች በቁጥጥር ስር ውለዋል። አገዛዙ የ79ኛው ክፍለ ጦር በአዊ ዞን በአዲስ ቅዳም እና አካባቢው የተደራጀውን የጎጃም አገው ምድር ክፍለ ጦር የኤፍሬም አጥናፍ ብርጌድን በትኜ 70% አካባቢ ነጻ አድርጌያለሁ ብሎ ፕሮፓጋንዳውን እየነፋበት ባለበት ሰዓት ክንደ ነበልባሎቹ ፋኖች በቀን 29 2016 ዓ.ም ከምሽቱ 1 ሰዓት ከ40 ላይ የጠላት ኃይል ሬሽን ሸኝቶ በመመለስ ላይ እያለ ክንደ ነበልባሎቹ ልዩ ጎጥ አሸዋ መድኃኔዓለም ተብሎ ከሚጠራው ቦታ ላይ ደፍጦ በመቆየት ጠላትን ሙትና ቁስለኛ አድርገው ሸኝተውታል። ኤፍሬም አጥናፍ ብርጌድ ስሙ ሲጠራ የጠላት ኃይል ምድሩ ሁሉ የሚከዳው እየተርበደበደ ሬሳውና ቁስለኛውን ተሸክሞ ወደ ካምፑ ተመልሷል። ዜና የፈግታ ለኮማ ወረዳ ምክር ቤት አስተዳዳሪ አቶ ታገል እጅጉ ከዚህ በፊት በአዲስ ቅዳም ከተማ በተካሄደው የህዝብ መድረክ ጽንፈኛውን በታትነነው 70% አጽድተነዋል ብሎ ለህዝቡ የሰጠውን ምላሽ ወደ ጎን በመተው ሰኔ 29 2016 ዓ.ም በዞን ደረጃ እየተካሄደ ባለው ስብሰባ አካባቢው ከፋኖ ስላልጸዳ ቢሮ ገብቼ ስራ አልሰራም በሚል ድምዳሜ ላይ እንደደረሰ የውስጥ መረጃ ምንጮቻችን መረጃውን አድርሰውናል። ከፋኖ መረጃዎች ሳንወጣ ግዙፉ የጃዊ ክፍለ ጦር የአመራር ሽግሽግ እንዳደረገ ሰምተናል። የአማራ ፋኖ በጎጃም ቀጠናዊ ትስስር መምሪያ ምክትል ኃላፊ አርበኛ አዲሱ ፈጠነ ከጃዊ ክፍለ ጦር የብርጌድና ክፍለ ጦር አመራሮች ጋር ሰፊ ውይይት አድርጓል። ታድሶ ከተደረገ በኋላም የአመራር ለውጥ ተደርጓል። ስለሆነም የጃዊ ክፍለ ጦር በወታደራዊ ምህንድስና የበቁ አባላትን ወደ አመራርነት አሳድጓል። ከአሁን በፊት የጃዊ ክፍለ ጦር ዋና አዛዥ የነበረው አስር አለቃ አበባው ዘለቀ በክብር ለተተኪው አባላት ሰንደቅ ዓላማ በመያዝ አስረክቧል። አርበኛ ፋኖ ጌትነት አበባው አዲሱ የጃዊ ክፍለ ጦር ወታደራዊ አዛዥ በመሆን ተመርጧል። አርበኛ ፋኖ አሰፋ ዘለቀ ደግሞ ምክትል ወታደራዊ አዛዥ ሆኗል። አርበኛ ፋኖ አምሃ አይሸሽም ምክትል ሰብሳቢ በመሆን አዲስ ቃል ኪዳን ተቀብለዋል። የሶማሌው ፕሬዝዳንት ኢትዮጵያ ዲፕሎማሲያዊ ውጥረቱን በንግግር ለመፍታት ዝግጁ አይደለችም አሉ። የሶማሌ ፕሬዝዳንት ሀሰን ሼህ ሙሐመድ ሶማሊያና ኢትዮጵያ የገቡበትን ዲፕሎማሲያዊ ውጥረት በንግግር ለመፍታት ኢትዮጵያ ዝግጁ አይደለችም ሲሉ ተናግረዋል። የሶማሊያው ፕሬዝዳንት ሰኔ 29 ቀን 2016 ዓ.ም በአገሩ ምክር ቤት የመክፈቻ ንግግራቸው ላይ ነው መንግስታቸው ዲፕሎማሲያዊ ውጥረቱን ለማርገብ ፍላጎት ቢኖረውም በአዲስ አበባ ያለው መንግስት ግን ለውይይት ዝግጁ አይደለም ብለዋል። ፕሬዝዳንቱ ይህንን ያሉት ጠቅላይ ሚኒስትር አብይ አህመድ ከጥቂት ቀናት በፊት የሶማሊያ መንግስት እኛን ከማናገር ይልቅ በየሰፈሩ እየዞሩ እኛን መክሰስ መርጧል ብለው ከተናገሩ በኋላ ነው። ጠቅላይ ሚኒስትር አብይ አህመድ ሐሙስ ሰኔ 27 ቀን 2016 ዓ.ም ከህዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች በሰጡት ምላሽና ማብራሪያ ላይ ስለ ሶማሊያ ጉዳይ ሲናገሩ እኛን ለመክሰስ አገር ለሀገር መሄድ አያስፈልግም፣ አዲስ አበባ መምጣት ይቻላል፣ ለመነጋገር ዝግጁ ነን ብለው ነበረ። የሶማሊያው ፕሬዝዳንት በበኩላቸው ሁለቱ ሀገራት የገቡበትን ቀውስ ለመፍታት የኢትዮጵያ መንግስት ጨርሶ ሊያነጋግረን አልሞከረም ብለዋል። ኢትዮጵያ እንደ ጎረቤት ሀገር ወቅታዊ ጉዳዮችን በትብብር ለመፍታት አናግራን አታውቅም ያሉት ፕሬዝዳንቱ በአንጻሩ እየተዘዋወሩ ሽምግልና ይጠይቃሉ ሲሉ ተደምጠዋል። ከ6 ወራት በፊት ኢትዮጵያ ከሶማሌ ተገንጥላ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋራ የባህር በር ለማግኘት የሚያስችላትን የመግባቢያ ሰነድ መፈረሟን ተከትሎ በአዲስ አበባና በሞቃዲሾ መካከል ከፍተኛ ውጥረት ተፈጥሯል። መግባቢያው ሰነድ ኢትዮጵያ ነጻ ሀገር መሆኗን ላወጀችው ሶማሌላንድ እውቅና የሚሰጥ ሲሆን፣ ሶማሌላንድ በምላሹ ለኢትዮጵያ የባህር በርና የባህር ኃይል ሰፈር የሚውል የባህር ጠረፍ እንድታገኝ የሚፈቅድ ስለመሆኑ መዘገቡ ይታወሳል።
ይህ ስምምነት እጅጉን ያስቆጣት ሶማሊያ ሞቃዲሾ የአዲስ አበባና የአርጌሳ ስምምነትን የሶማሊያ ሉዓላዊነትንና የግዛት አንድነትን የሚጥስ ድርጊት ነው ትላለች። በዚህ ያልተገደበችው ሶማሊያ በሞቃዲሾ የሚገኙትን የኢትዮጵያ አምባሳደር ከሀገር አስወጥታ በአዲስ አበባ የሚገኙትን አምባሳደሯን መጥራቷም ይታወሳል። ሶማሊያ በአፍሪካ ሕብረት ጥላ ስር በሶማሊያ በሰላም ማስከበር ስራ ላይ ተሰማርቶ የሚገኘውን የኢትዮጵያ ሰራዊት ከግዛቷ እንደምታስወጣ ጭምር ነው የገለጸችው። ለወራት በዘለቀው ውጥረት ውስጥ የቆየው የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ሰኔ 24 ቀን 2016 ዓ.ም ወደ ቱርክ መዲና አንቃራ ተጉዘው የተናጠል ውይይት ማድረጋቸውም ይታወሳል። ከተናጥል ውይይቱ በኋላ ቱርክ፣ ሶማሊያና ኢትዮጵያ በጋራ ባወጡት መግለጫ በሁለቱ ሀገራት መካከል ያሉ አለመግባባቶችን በሰላማዊ መንገድ ለመፍታት ቁርጠኛ መሆናቸውን ገልጸው ለሁለተኛ ዙር ውይይት ነሐሴ 27 ቀን 2016 ዓ.ም እንደሚገናኙ ገልጸዋል። ፕሬዚዳንት ሀሰን ግን ይህ የአንካራ ውይይት ገና ሳይጀመር የተጠናቀቀ ነው ብለውታል። ፕሬዚዳንቱ እንዳሉት የሶማሌና የኢትዮጵያ የውጭ ጉዳይ ሚኒስትሮች ወደ አንካራ የተጓዙት የኢትዮጵያን ጥያቄ ተከትሎ መሆኑን ጠቅሰው ኢትዮጵያ በአቋሟ በመጽናቷ ድርድሩ ገና ሳይጀመር እንዲጠናቀቅ ምክንያት ሆኗል ብለዋል። እኛ ድርድሩን እንዳልሰረዝነው መመዝገብ አስፈላጊ ነው። ኢትዮጵያ ወደ ሌላ ጊዜ እንዲሸጋገር ጠይቃለች ብለዋል ፕሬዚዳንቱ። ፕሬዚዳንቱ አክለው ሁለቱ ሀገራት ከዚህ ቀደም በናይሮቢ ኬንያ ለመደራደር የተደረገውን ጥረት በኢትዮጵያ እምቢተኝነት ሳይሳካ ቀርቷል በማለት ጨምረው ተናግረዋል። ነገር ግን ይህ የኢትዮጵያ ለውይይት ዝግጁ አለመሆንና ቅንነት ማጣት ቱርክ ለማደራደር እያደረገችው ባለችው ጥረት ላይ እንቅፋት አይሆንም የሚል እምነት አለን ብለዋል ፕሬዚዳንቱ። ፕሬዚዳንቱ ሀሰን ሼህ ሙሐመድ ቅዳሜ ዕለት ለሀገራቸው ፓርላማ አባላት ሲናገሩ የኢትዮጵያ መንግስት ትናንትና የመልካም ጉርብትናና ዓለም አቀፍ ሕግ መርህ ጣሰ፣ ዛሬ ደግሞ ሕገ ወጥ በሆነ አቋሙ ጸንቷል ብለዋል። ሶማሊያ ይህንን ውዝግብ አልፈጠረችም፣ እንዲሁም ስምምነት እንዳይደረስ አካል አልሆነችም ሲሉ ተናግረዋል። አንድ ነገር ግን ግልጽ ማድረግ የምፈልገው በኢትዮጵያ ሕዝብ ላይ የጠላትነት ስሜት የለንም። አሁን ካሉበት ፈተና እንዲወጡ እንዲሁም ስኬት፣ ሰላምና መረጋጋትን ከልብ እመኝላቸዋለሁ ብለዋል ፕሬዚዳንቱ። የሱዳኑ ወታደራዊ መሪ ጀነራል አልቡርሃን በርካታ ሀገራት የሱዳን ፈጥኖ ደራሽ ኃይል የሚፈጽማቸውን ወንጀሎች እያየ በቸልታ አልፎታል ብለዋል። ጀነራል አልቡርሃን በሱዳን ሕዝብ ላይ እየተፈጸሙ ያሉ ወንጀሎችን በዝምታ የሚያልፉና ለፈጥኖ ደራሽ ኃይሉ ድጋፍ የሚያደርጉ ሀገራት ሁሉ ጠላቶቻችን ናቸው ብለዋል። ሆኖም የአልቡርሃን ክስና ወቀሳ የቀረበባቸው ሀገራት በስም አልተጠቀሱም። ፈጥኖ ደራሽ ኃይሉ በአሁኑ ወቅት የሱዳን ወታደራዊ መንግስትና የዓለም አቀፍ ድርጅቶች ጊዜያዊ መቀመጫና የሀገሪቱ ዋነኛ ወደብ ወደ ሆነው ፖርት ሱዳን በመቃረብ ላይ እንደሆነ ተናግሯል። ጀነራል አልቡርሃን ግን የሱዳን ጦር ሰራዊት ፈጽሞ ሊሸነፍ አይችልም በማለት ተናግረዋል። አዲሱ ስልጣን የተረከበው የብሪታንያ መንግስት የቀድሞ መንግስት ወደ ሀገሪቱ በህገወጥ መንገድ ገብተዋል ያላቸውን ስደተኞችና ጥገኝነት ጠያቂዎች ወደ ሩዋንዳ ለመላክ የጀመረውን አወዛጋቢ ሂደት እንደማይደግፍ አስታውቋል። አዲሱ መንግስት ከሩዋንዳ ጋር የተደረሰውን ስምምነት ተግባራዊ ሊሆን እንደማይችል ጠቅሶ ውድቅ አድርጎታል። የቀድሞ መንግስት ህገወጥ ያላቸውን ስደተኞች ጥገኝነት ጥያቄዎች ወደ ሩዋንዳ ለመላክ ያወጣውን ፖሊሲ የሀገሪቱ ጠቅላይ ፍርድ ቤት ቢያግደውም ወግ አጥባቂው ፓርቲ የሚቆጣጠረው የቀድሞ ፓርላማ ግን ፖሊሲውን ባለፈው ሚያዝያ አጽድቆት ነበረ። ለዕለቱ ያዝኩላችሁ መረጃዎች እነዚህን ይመስሉ ነበረ። ወዳችሁ ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። እንደተለመደው ለቻናላችን አዲስ ከሆናችሁ subscribe በማድረግ የምንለቅላችሁን አዳዲስ ስራዎች እንድታገኙ ደወሏን በመጫን ቤተሰብ እንድትሆኑን በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።